የኢትዮጵያ ቅርስ፣ የኢትዮጵያ ማንነት ማሳያ እና የኢትዮጵያ የስነ መንግስትና የሀገረ መንግስት ምን ያህል ክፍለ ዘመናትን የተሻገረ መሆኑን በተጨባጭ በሚያሳይ ሕያው ሙዚየም በሆነ ከተማችሁ ጎንደሬ ጎንደሮች መካከል ላይ ተገኝቼ እኔንም የክብርት ምክትል ከንቲባዋን፣ የዩኒቨርሲቲው ፕሬዝዳንት፣ እንደዚሁ ማህበረሰቡ ፒያሳ ላይ ያለው በሙሉ በወንድማዊ ፍቅር፣ በኢትዮጵያዊ ፍቅር ተቀብለው ደስ በሚል ሁኔታ ጥሩ እንቅልፍ ጥሩ ህልም ላይ አድሬ ጎንደርን አጣጥሜ ነው ያደርኩትና በጣም በርቀት በጽሁፍ ነው ሰፊ ጊዜ የነበርኩት። 6 ኪሎ ላይ ነበር ማስተምረውና በጽሁፍ አውቀዋለሁ። በተጨባጭ አይቼ ይህን ውድ አካባቢ፣ ውድ ሕዝብ፣ ውድ ቅርስ የሆነ አካባቢ በሙሉ ልብ ለተቀበለኝ ለአካባቢ ማህበረሰብ ዝቅ ብዬ ምስጋና ለማቅረብ እወዳለሁ። የተከበሩ አቶ ቻላቸው ዳኘው የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባና የጎንደር ዩኒቨርሲቲ ስራ አመራር ቦርድ አባል፣ ክብርት ወይዘሮ ደብሬ የኋላ የጎንደር ከተማ ተቀዳሚ ምክትል ከንቲባ፣ የተከበሩ ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ፕሬዝዳንት፣ የተከበሩ አቶ ባያብል ሙላቴ የሕዝብ ተወካዮች ምክር ቤት አባልና የጎንደርና የአካባቢው አምባሳደር ናቸው። እኛን እሳቸው ናቸው ውስጥ አካባቢው እንድናውቅ ያደረጉን። የተከበራችሁ የጎንደር ዩኒቨርሲቲ ምክትል ፕሬዝዳንቶች፣ ዳይሬክተሮች፣ ዲኖች፣ በተለያየ ደረጃ የምትገኙ የዩኒቨርሲቲው አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የእውቀት፣ የማንነት፣ የባህል አባት የሆናችሁ አባቶች፣ እንዲሁም የተከበራችሁ ውድ የቃል ኪዳን ቤተሰብ ለመሆን እዚህ የተገኛችሁ ውድ የጎንደር ከተማ ነዋሪዎችና የጎንደር ዩኒቨርሲቲ መምህራንና ሰራተኞች፣ ክቡራን ውድ ተማሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመጀመሪያ እንኳን ለጎንደር ዩኒቨርሲቲ 70ኛ ዓመትና ለዩኒቨርሲቲው አጠቃላይ ስፔሻላይዝድ ማስተማሪያ ሆስፒታል 100ኛ ዓመት የምስረታ በዓል በሰላም አደረሰን፣ በሰላም አደረሳችሁ ለማለት እወዳለሁ። ዛሬ በመካከላችሁ ተገኝቼ ስለ ጎንደር የቃል ኪዳን ቤተሰብ ፕሮጀክት ቃሉ ከፍ ቢል ደስ ይለኛል። በኋላም የኢትዮጵያና ኢትዮጵያዊነት የሀገረ መንግስት የሀገር ግንባታ የብሔረ መንግስት ግንባታ ፕሮጀክት አንዱ አካል አድርጌ ነው የምወስደው። እዚህ በተመለከተ ሀሳቤን ለማካፈል ስለተጋበዝኩኝና የዩኒቨርሲቲውን 70ኛ ዓመትና አጠቃላይ ዩኒቨርሲቲ ስፔሻላይዝድ ሆስፒታሉን 100ኛ ዓመት ምስረታ በዓል በሚከበርበት በዚህ ታሪካዊ ታሪካዊ በሆነች ከተማ አንዳንዴ በብሂል ደረጃ ሰኔና ሰኞ የሚባለው ለነገር ነው። ጥሩ ነገር ደግሞ አብሮ ሲመጣ ምን እንደሚባል አባቶቻችን ይነግሩናል። በዚህ ድርብርብ ሰዓት ላይ በመሀላችሁ ተገኝቼ ይህን ልዩ የሆነ ፕሮግራም እንድካፈል እድሉን ስላገኘው ነው፣ ይህን ስለጋበዘኝ ለዩኒቨርሲቲውም ልዩ ምስጋና አለኝ። እጅግ አድርጌ አመሰግናለሁ። ይህ ስድስተኛ ዙሩን የያዘው የጎንደር ቃል ኪዳን ቤተሰብ ፕሮጀክት ትምህርት፣ ተማሪዎች፣ የትምህርት ተቋማትና ማህበረሰብን የሚያገናኝና ትልቅ ድልድይ ሆኖ መስተጋብር የሚፈጥርና ለኢትዮጵያና ኢትዮጵያዊነት ለጠንካራ ሀገረ መንግስትና ብሔረ መንግስት ግንባታ ማስተሳሰሪያ ሙጫ፣ ማስተሳሰሪያ መሳሪያ ነው የሚል እምነት አለኝ። በሀገራችን ነባር ማህበረ ባህላዊ እንዲሁም ሃይማኖታዊ እሴቶች አሉ። ቅድም በሁለቱም ወንድሞቼ እንደተገለጸው አበልጅነት፣ የአይን አባትነት፣ ጉርብትና፣ የክርስትና አባትነት መሰል መሰል እሴቶቻችን ከባህል፣ ከአካባቢ፣ ከዘር፣ ከጎሳ ተለይቶ የተሳሰርንባቸው ትልቅ ማህበረ ባህላዊ ውሎቻችን ናቸው። እነዚህ ወሳኝ ነባር እሴቶቻችን ዛሬ ለምናያት ድርብርብ ማንነት ላለን ተነጥለን መነጠል ለማንችል ሁላችንም ሁላችንም ውስጥ ሆነን እንድንታይና ሀገራችን ያለፉ ዘመናትን ተደጋጋሚ ፈተናዎች እንድታልፍ ከዛ በላይ ያሉትን ነገሮች ተሻግረን ኢትዮጵያና ኢትዮጵያዊነትን እንድትጠብቅና በጣም ወሳኝ የተባለው አድዋን ጨምሮ ሀገርና ዓለምን ያስደመሙ ድሎች እንድናገኝ ያደረጉን ድንቅ እሴቶቻችን ናቸው። እነዚህ ጠንካራ እሴቶች ዛሬ ለምናየው የተጋመደና በጠንካራ አብሮነት ላይ ለተገነባ ድርብርብ ማንነትና ህብረ ብሔራዊነት መፈጠር የራሱን ጉልህ አበርክቷል፣ እያደረገም ይገኛል። ዛሬ ካሳለፍናቸው ይህ እንደተጠበቀ ሆኖ ያሳለፍናቸው የፖለቲካ ታሪኮች፣ ስብራቶች እንዲሁም ደግሞ ዘመኑን አሁን ያለው የሉላዊነት ወይም የ globalization አሉታዊ ጉዳት ምክንያትና ሌሎች ሌሎች ተያያዥ እሴቶቻችን መዳከም የተነሳ እነዚህ እሴቶች እየተዳከሙ በመሆኑ ከእኛነት ይልቅ በተወሰነ ደረጃ እኔነት ብቅ ብቅ በማለት በሀገራችን ላለፉት ያሳለፍናቸውን ሰብአዊና ቁሳዊ ጉዳት እንዲያስከትሉብን አድርገዋል። መንግስት ለነባሩ እሴቶቻችን ቀናኢ እሳቤና ለሀገር በቀል እውቀቶቻችን ልዩ ትኩረት በመስጠቱ እሴቶቻችን እንዲያንሰራሩ እየተደረገ ይገኛል። ነባር እሴቶቻችን ለጠንካራ ሀገረ መንግስትና ለጠንካራ ብሔረ መንግስት ግንባታ ያላቸውን ፋይዳ በመገንዘብ መንግስት ለእሴቶቹ መልማት፣ መጎልበትና መጠበቅ ልዩ ትኩረት በመስጠት በተለይ ለጋራ ትርክታችን ለሆነው ብሔራዊነት ትርክት ግንባታ ስኬት በመደመር እሴታችን መነሻ በልዩ ሁኔታ እንክብካቤ የተደረገ፣ ድጋፍ የተደረገ ሀገር በቀል እውቀት ማለት ሀገራዊ ማንነትና የሀገር እድገት መሰረት እንጂ መጤ ባህል የምንወስድ አለመሆናችንን በልዩ ሁኔታ ፖለቲካዊ commitment ተወስዶ እነሱን የማጠናከር፣ የመገንባት፣ እንዲያንሰራሩ የማድረግ ስራ እየተሰራ ይገኛል። ክቡራትና ክቡራን፣ ከዚሁ ከጎንደር አካባቢ ሰፊ ቅኔ ከተቀኙ ነገሮች አንዱን ገልጬ ወደ ፕሮጀክቱ ልግባ። የጎንደሮች ማጀት፣ የጎንደሮች ማጀት፣ የጎንደሮች ጓዳ ጥንትም ክፍት ነበር ለሁሉም እንግዳ። ዛሬም የአባቱን ወግ ባህሉን ጠብቆ አቅፎ ያስተምራል፣ ይሸኛል መርቆ ተብሎ ተሰኝቷል። ይህ የጎንደር ሕዝብ ትላንትም ያደርግ የነበረው ቅድም እንደተባለው እኔ ከደቡብ አካባቢ ነው የተወለድኩት። ጎንደር እግሯ፣ እጇ፣ ሁሉ ነገሯ ታች ያለ እዚህ ተምረው ቅኔ ተቀኝተው ድጓም የተለያየ ነገር ቅድም ለተባለው ጎንደርን አምነው ተምረው ተመልሰው ደግሞ ኢትዮጵያቸውን የሚያገለግሉ ታላላቅ ቄሶች አሉ። በአጋጣሚ እኔም ቄስ ትምህርት ቤት ተምሬ እውቀቴ መጀመሪያ ወሰድኩት መምህር ያስፋው የሚባሉ ጎንደሬ ከሆኑ ደቡብ ላይ ካሉ ሰው ነው። ይሄ በ theory የምናወራው አይደለም፣ ደስ እንዲለን ተብሎ የሚነገር አይደለም። ተጨባጭ መሬት ላይ ያለ ነገር ነው። ይሄን ለማስቀጠል ደግሞ ዛሬ ካልሰራን ትላንት ትላንት ነው። ማስቀጠል ካልቻልነው የተዘናጋነው ነገር ዋጋ እንደሚያስከፍለን እኛ ከጽሁፍ ሳይሆን በተጨባጭ አይተናልና ለዚህ መስራት ይገባናል የሚል እምነት አለኝ። ለልጆቻችን ልናስረክባት የምንመኛትን በመተባበር፣ በመተጋገዝና በአንድነቷ የጠነከረች ኢትዮጵያን እውን ለማድረግ ይህ ፕሮጀክት ከፍተኛ ያለው ግዙፍ ፕሮጀክት ነው የሚል እምነት አለን። አንድነት፣ መግባባትና አብሮነትን ስለሚያበረታታ ለሰላም በተለይ ለዘላቂና አዎንታዊ ሰላም ግንባታም ልዩ ፋይዳ ስላለው ሚኒስቴር መስሪያ ቤታችን ይህንን ፕሮጀክት በልዩ ሁኔታ አጥንቶ ተከታትሎ ድጋፍ ማድረግ ብቻ ሳይሆን ወደ ሌሎች ትምህርት ተቋማት expand አድርጎ እንዲስፋፋ ለማድረግ በልዩ ሁኔታ እንደምሰራ በዚያው አጋጣሚ ቃል እንደምገባ እወዳለሁ። ይህ የጎንደር የቃል ኪዳን ቤተሰብ ፕሮጀክት ቤተሰባዊ፣ ማህበረሰባዊና ብሔራዊ ስብራቶቻችንን በአግባቡ የሚጠግን፣ የወላጆችና የተማሪዎችን ተስፋ የሚያለመልም ሆኖ ሲያበቃ በትውልድ ማነጽ፣ በሰላምና በተቋማዊ ስኬት ላይ ከፍተኛ ለውጥ የሚያመጣ ይበል የሚያሰኝ ፕሮጀክት ነው። አዲስ ገቢ ተማሪዎችን ከጎንደር ከተማ ቤተሰቦች ጋር ማስተጋበር እና ማስተሳሰር እንደ ሀገር የሚኖረው ፋይዳ በቀላል የሚገመት አይደለም። በሌላ መልኩ ስናየው ልጆቹን እዚህ መጠበቅ ሳይሆን ከሌላ አካባቢ የመጡት ልጆች ደግሞ ስለ ባህላቸው፣ ስለ እምነታቸው፣ ስለ አካባቢያቸው መረጃም ስለሚሰጡ እዚህም ያለው ማህበረሰብ ላይ ከተለያየ ያለው ኢትዮጵያዊ ማንነት በአግባቡ ተረድቶ ከራሱ የራቀ ሳይሆን ራሱ ራሱ ብቻ ሁላችንም በሁላችንም አብሮ ያለን ተነጥለን የማንነጠል እንድንሆን፣ ብዝሃ ማንነታችን እንዲከበር፣ ብዝሃ ቋንቋችን እንዲከበር፣ ብዝሃ ቋንቋ እንድንለምድም የሚያደርግ ታላቅ ፕሮጀክት ነው የሚል እምነት አለኝ። ለዛም ነው ቅድም ከክቡር ፕሬዝዳንቱ እየተነጋገር ነበርና ያኔ እዚህ አካባቢ ላይ ተወልደው እናንተ እዚህ አካባቢ ለትምህርት መጥተው አድገው ማህበራዊ አባት ማህበራዊ ወላጅ የሆናችኋቸው ሰዎች ሲያገቡ ሲዳሩ ሌላ ቦታዎች እናንተም ተነስታችሁ ስትሄዱ እዛ ያለው ህዝባችሁ ሌላ ቦታ ያለው ህዝባችሁ ከዚህ አካባቢ ያልራቀ ይልቁንም አንድ እንደሆነ በአግባቡ እንድትገነዘቡ ያደረጉ በመሆኑ ያለፉ ጊዜያት 3000 ተማሪዎች ኢትዮጵያና ኢትዮጵያዊነትን ከዚህም ተምረው ኢትዮጵያና ኢትዮጵያዊነትን እዚህም አስተምረው እንድንተሳሰር አድርገዋልና ፕሮጀክቱ double የሆነ ከፍተኛ ሚና እንዳለው በዚህ አጋጣሚ ለመግለጽ እወዳለሁ። ክቡራትና ክቡራን፣ ዛሬ የተገኘሁት የኢትዮጵያውያን ወላጆች ልጅ ሁሉ ልጆቼ ብለው ናቸው ብለው እጃቸውን ዘርግተው በተቀበሉ የጎንደር ማህበረሰብ ቤተሰቦች መካከል መሆኑ በእጅጉ ያኮራል። እንደ ሚኒስቴር መስሪያ ቤት እኛ ዘላቂ ሰላምና አብሮትን ለመገንባት ሰፊ ስራ እንሰራለን። እዚህ ጋር እየተሰራ ያለው ስራ ግን ድሮም ጎንደር የኢትዮጵያና ኢትዮጵያዊነት ማገር የፍቅር ደብር ነበረችና ይህን እያስቀጠለች ስላለች እንኳን ደስ አላችሁ፣ እንኳን ደስ አለ ለማለት እወዳለሁ። በዚህ የተገኛችሁ ውድ ተማሪዎች እናንተ የወላጅ ቤተሰቦችና ያሳደጋችሁ ማህበረሰብ ውጤት ብቻ አይደላችሁም። እንደምናውቀው በሰፈሮቻችን፣ በአካባቢዎቻችን አረ እከሌ ያሉ መጥፎ ነገር እንኳን ወጣቶች ለመስራት ልጆች ሲያስቡ አረ ጋሽ እከሌ ያሉ፣ አረ አይን አባቱ አሉ፣ እዚህ አካባቢ የተከበሩ አባት አሉ ተብሎ አታርፊም አታርፍም ተብለን በጎረቤት፣ በአባት፣ በአይን አባት፣ በክርስትና አባት፣ በተለያዩ ሸኮች እጆች ያደግን ህዝቦች ነን። ከዚህ አኳያ በአንድ ሀገር ልጅነት የምታምኑ ኢትዮጵያውያን ናችሁ ብለን እናምናለን። ሰውን በሰውነቱ ብቻ መቀበልና ማስተናገድ ተምራችኋልና ይህንን እሴት በሄዳችሁበት ሁሉ ለሌሎችም ወንድም እህቶቻችሁ ኢትዮጵያውያን እንድታሳዩ እንደ ሚኒስቴር መስሪያ ቤት አደራ አለባችሁ የሚል እምነት አለኝ። በእርግጥ ይህን እንድታደርጉ የሚያስገድድ፣ ይህን ባታደርጉ የሚቀጣ ህግ የለም። ህጎቻችን ማህበራዊ ህጎች ናቸው። ህጎቻችን እሴቶቻችን ናቸው። እኛ ስለታየን፣ ስለሚጠብቀን፣ ስለምንቀጣ ሳይሆን በውስጥ የገነባናቸው እሴቶች አታርፍም የሚሉን ውስጣዊ ያሉ እሴቶቻችን ናቸው። ኧረ ተው እባክህ የሚሉን መምታትና ማሸነፍ የቻልን አሰር ጎንበስ የሚያደርጉን ነባር ውስጥ ላይ የገነባናቸው እሴቶቻቸው ናቸውና እዚህ የምናገኛቸው እሴቶች እንዲህ አይነት ንጹህ፣ እንዲህ አይነት ጥሩ ዜጋ ከ curriculum ውጭ ከምናገኛቸው curriculum class ውጭ እንዲህ አይነት እሴቶች ጥሩ ተቀባይነት ያለውና ምስጉን ዜጋ ያደርጉናል የሚል እምነት አለን። ክቡራትና ክቡራን፣ ልማትና እድገት ያለ ሰላም ሊታሰብ አይችልም። አገራችን አሁን ያለችበት ነባራዊ ሁኔታ ሁላችንም እንገነዘባለን። መሻሻሎች አሉ። አንጻራዊ ሰላም በሁሉ አካባቢ ላይ እየመጣ ነው ያለው። ይሄ እየተገኘ ያለውን ሰላም ወደ ዘላቂ አዎንታዊ ሰላም እንዲረጋገጥ ማድረግ ካለብን እንዲህ አይነት መሰል ፕሮጀክቶችን አጠናክሮ መሄድ የግድ ነው። ሁላችንም በዚህ ሀገር ላይ አስተዋጽኦ አድርገናል። እንደምታውቁት የቅድመ አያቶቻችን የከፈሉት መስዋዕትነት ነው ኢትዮጵያና ኢትዮጵያዊነት በዚህ መልኩ እንዲገኙ ያደረጉት። የዛሬዋም ኢትዮጵያ ወደፊት የምትሻገረው በጠንካራ መሰረትና አካታች ሆና ልትሄድ የምትችለው ሁላችንም ለሁላችንም በሁላችንም አስተዋጽኦ በሚገነባ መንገድ ነው ብለን በጽኑ እናምናለን። ከዚህ አኳያ የጎንደር የቃል ኪዳን ቤተሰብ ፕሮጀክት ለሰላም ተምሳሌት የሚሆን አንድ ቁልፍ ተግባር በመሆኑ በአቻ ተቋማት እንዲስፋፋ የሰላም ሚኒስቴር የራሱን ድርሻ ይወጣል። ይህ ፕሮጀክት ተጠናክሮና ተስፋፍቶ ለማየት ያለኝ ጉጉት እንዳለ ሆኖ ለዚህ ደግሞ ሁላችሁም ትብብር እንድታደርጉልን፣ የጀመራችሁን ነገር አጠናክራችሁ እንድትቀጥሉ ከአደራ ጭምር መልእክቴ ለማስተላለፍ እወዳለሁ። በድጋሚ እዚህ ያላችሁ ታላቅ እህትና ወንድሞች፣ እዚህ ጎንደርን አምነው የሚመጡ ተማሪዎች በመጀመሪያ ደረጃ በተግባር እያየን ነው። አንድ ሁለት ከፍተኛ አመራር ያሉ እዚህ ተምሮ የወጡ ጓደኞቼን አግኝቼ ነበር። ጎንደር በምንም መልኩ ክፉ እንድትነሳ አይፈልጉም። ለምንድን ነው ብዬ ጠይቄያቸው ነበር። ጠዋት ፌስቡክ ላይ post አድርጌ comment ያየው ነበር። አንደኛ ሁሉም ዩኒቨርሲቲዎች የቀለም ትምህርት አስተምረው ሊሸኙ ይችላሉ። እንደዚህ አይነት ደግሞ innovative በሆነ፣ ጊዜውን የሚመጥን፣ ነባሩን እሴት ወደ ዘመናዊ ተቋማዊ በሆነ መልኩ የራሱ ፕሮጀክት ጽሕፈት ቤት ከፍቶ በዚህ አጋጣሚ ለዩኒቨርሲቲው በእውነት በጣም በልዩ ሁኔታ እንድታመሰግኑ እላለሁ። አሁን ማቆም እናቁም ቢሉም ራሱ ህዝቡ እንድታቆሙ እድል የሚሰጥ አይደለም። ተላምዶታል። ለዛ ማሳያ እዚህ መካከል ላይ በዚህ መልኩ ወጥተው ልጆቻቸውን ልከው ደስታ አይተው ያለምንም ስጋት አስተምረው ውጤቱን ያዩ ቤተሰቦች እዚህ መሃላችን ይገኛሉ። እናንተም እንኳን ደህና መጣችሁ ማለት እፈልጋለሁ። እንደ አደራ አንድ ስራ እየሰራችሁ አይደለም። እዚህ ያላችሁ ማህበረሰቦች እንደ ቀድሞ ቅድመ አያቶቻችሁ እንደ ንጉስ ፋሲል፣ እንደ ታላላቅ የቅኔና የሃይማኖት አባቶች ኢትዮጵያን እየገነባችሁ፣ የፈለገ ፈተና ቢኖር በፈተና ውስጥ ጽናትን እየተማራችሁ እያስተማራችሁ ለኢትዮጵያና ኢትዮጵያዊነትና ለዘላቂ ህብረ ብሔራዊ ግንባታ የራሱን አበርክቶ እያደረጋችሁ ስለሆነ አንድ ፕሮጀክት ሳይሆን የሀገረ መንግስትና የብሔረ መንግስት ፕሮጀክት ላይ እንደሚገነባ ትልቅ ቤቱ ላይ የራሳችሁን ጡብ፣ የራሳችሁን አሸዋ፣ የራሳችሁን ሲሚንቶ አበርክታችሁ እያደረጋችሁ ነው። Legacy ው ታሪኩ ተነቦ ተጽፎ ወደፊት ሲመጣ ልጅ ልጆቻችን የሚኮሩበት ተግባር ላይ ስላላችሁ በዚህ ፕሮጀክት ላይ የተሳተፋችሁትና ወንድሞቼ ታላላቆቻችን እንኳን ደስ አላችሁ። እኛም እንደ ሚኒስቴር መስሪያ ቤት ይሄን ተግባራችሁን በእውነት ነው የምላችሁ በአጭር ጊዜ ልዩ team ልከን ይሄን ነገር አጥንተን በተለየ ሁኔታ ሌሎች ዩኒቨርሲቲዎች ጋር በጣም ከ50 ዩኒቨርሲቲዎች ጋር ግንኙነት አለን። 3000 ተማሪ 50 ዩኒቨርሲቲ ቢሰራ በአንድ ጊዜ 150 ሺህ ሰው አወጣን ማለት ነው። 150 ሺህ ሰው ሳይሆን 10 ሰው ሲበጠበጥ ምን እንደሆነ እናውቃለን። 150 ሺህ ሰው ስለ አብሮነት፣ 150 ሺህ ሰው ስለ ጋራ ህልም፣ 150 ሺህ ሰው ስለ ጋራ ኢትዮጵያ አንድ ከባድ የሆነ ማህበራዊ ሰራዊት ፈጠርን ማለት ነው። በዚህ አጋጣሚ በሀገራችን የሚገኙ መንግስታዊ የሆኑ ከፍተኛ የትምህርት ተቋማት በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ከሚሰሩት በተጨማሪ እንዲህ አይነት commitment ወስደው ለሀገራቸው ሀገራዊ ጥሪ፣ ለሀገራቸው አንድነት አስተዋጽኦ እንዲያደርጉ በዚህ አጋጣሚ መልእክት እናስተላልፋለን። የእኛ ሚኒስቴር መስሪያ ቤት ከዛሬ ጀምሮ ቃል የምገባላችሁ የግዴም ነው። ይሄን ካልሰራው ለምን እዛ እቀመጣለሁ? እኔም ወደዚህ መጥቼ ሁሌ በየጊዜ እንደዚህ መቼስ አይለቅም። ስታዩት አደገኛ ፍቅር ነው ያለው አካባቢው። በተደጋጋሚ እየመጣው progress ኡን እያየን፣ አብረን እያየን፣ አብረን እየተደጋገፍ እቺ አያት ቅድመ አያቶቻችን ለፍቶ ገንብቶ እዚህ ጋር ያደረሳትን ኢትዮጵያ በሰጠን ኃላፊነት ያለምንም ነገር ሳናመነታ እዚህ ያለውን እሴት በአምሳውም ዩኒቨርሲቲ እንዳንድ ልዩ ተሞክሮ አድርገን በማቅረብ ዩኒቨርሲቲው ራሱ ልምዱን የሚያቀርብበት መድረክ በራሳችን ወጪ አስተናግደን እንዲያቀርብና ልምዶች ፕሬዝደንቶቹም አመራሮቹም እንዲወስዱ ለማድረግ የአጭር ጊዜ እቅድ ውስጥ አስገብቼ ይሄን ለመፈጸም በእናንተ ፊት ቃል እገባለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ፍቅር፣ አብሮነት ሁሌም በእናንተ እንዳማረ ጎንደር የምትጠራው በቅኔዋ በስንኛዋ እውነቴን ነው የምላችሁ። ጎረቤት ላይ የነበሩ ወይዘሮ ጥሩ ወርቅ የሚባሉ እዚህ ጋር አንገታቸው ላይ የሚያምር ንቅሳቱ መቼስ የእናንተ ነው። ደቡብ ላይ ቁጭ ብለን እሴታቸውን፣ ጉርብትናቸውን፣ አብሮነታቸውን ቀምሰን ያደግን ነን። እንደ አጋጣሚ ሆኖ እኔ ያደግኩት በጎረቤት በአካባቢ ህዝቦች ነው። በደንብ ነው ማውቃችሁ፣ በደንብ ነው። ዛሬ በአካል መጣሁ እንጂ በመንፈስ የአንትሮፖሎጂ መምህር ነበርኩና ያው 6 ኪሎ ነበርኩ። አሁን ነው 2 ኪሎ ቀንሼ ወደ 4 ኪሎ ቀረብኩ። እና በደንብ ነው ማውቃችሁና ካወቅኩት በላይ በደንብ እንድማር፣ በደንብ እንዳውቅና በደንብ impressed የሆንኩበት ምርጥ ከተማ፣ ምርጥ ህዝብ ነውና ከተቋማዊ ኃላፊነት በተጨማሪ ሌሎች የሚያስፈልጉ ድጋፍና አብሮ የመስራት ፍላጎት ያለኝ መሆኑን በዚያው አውቃችሁ አብራችሁ እንደምኖር፣ አብራችሁ እንደምሰራና ይሄ ለኢትዮጵያና ኢትዮጵያዊነት ማገር ካስማ የሆነ አካባቢ ያ የሚጠበቅበት ከዛ ደረጃ ዝቅ እንዳይል አሁን ባለው ደረጃ ከፍ ብሎ እንዲሄድ የጀመራችሁት ነገር በእውነት የሚያስመሰግን ነው። በኢትዮጵያ በጎንደር እድሳት ውስጥ ኢትዮጵያ ስትታደስ ነው ያየሁት። በጎንደር ታሪክ ውስጥ የኢትዮጵያ ታሪክ የምወዳት አገሬ ታሪክ ነው ያለውና እዚህ ላይም ይሄ መንግስት በልዩ ትኩረት ከተማውን ለማደስ ያደረገውን ጥረት መንግስትን በልዩ ሁኔታ በማመስገን ጊዜያችሁ በጣም ያማረ፣ ጥምቀታችሁ ያማረ ነበር። እንደው በርቀት ነው ያየሁት በቴሌቪዥን። እኔ እስልምና እምነት ተከታይ ነኝ። ነገር ግን ደግሞ ግማሽ ጎኔ ኦርቶዶክስ ነው። አብሮ የተሳሰረውን እናቴ ኦርቶዶክስ ናት። ታላቄ እንደውም ጭራሽ ደብረ ሊባኖስ የመነኮሱ ናቸው። አብረን እንዲህ አይነት ውህድ የሆነ family ውስጥ የወጣው ሰው ነኝና በድጋሚ እዚህ እናንተ መሀል መጥቼ ራሴን በራሴ መልሼ እንዳይ እድል ስለተፈጠረልኝ ለዩኒቨርሲቲው በጣም ልዩ አክብሮት አለኝ። ክቡር ከንቲባውም ይሄ ፕሮጀክት እንዳያመልጣቸው በጠዋት እዚሁ ፕሮጀክት ላይ ከረጅም ርቀት መጥተው አብሮን join ስላደረጉን እንደ ሚኒስቴር መስሪያ ቤት እያደነኩኝ ሁሌም ከጎናችሁ ነኝ። መልካም ጊዜ። በደቡብ ቋንቋ አሸም ይባላል። እየለፋ ያለ ሰው በርታ ይባላል። አሸም ለማለት እወዳለሁ። አመሰግናለሁ።